መጀመሪያ ትልቅ ህልም ያስፈልገናል። ግን ከዛ ቀጥሎ ያ ህልም የሚደግፍ እምነትና ማንነት ያስፈልጋል። So that you believe። መጨረሻው ግን ወደ መሬት የምናወርደው በምንድን ነው? በልማድ፣ ልማዶች። ያ ህልም የሚያሳኩ ልማዶች ያስፈልጋሉ። የአሸናፊ ልማዶች። So that's what you're going to do። አሁን paradigm የእምነታችንና የልማዳችን ድምር ነው። Paradigm is a multitude of our belief systems and habits። የሁለቱም ድምር ነው። Paradigm ኣችን ካልተቀየረ ህይወታችን አይቀየርም። So እዛ ነው ያለነው አሁን። አሁን ያለነው ምንድነው? Paradigm ኣችንና የ paradigm ልጆች የሆኑ habit ኦች መቀየር። Paradigm አጠቃላይ ልማዶቻችንና እምነታችን። አሁን እምነታችን ምን ሊሆን ይችላል? አንድ ሰው 1000 በወር እያገኘ ከሆነ አቅሙ 1000 አይደለም፣ እምነቱን 1000። እምነቱ ሲቀየር ምን ይቀይራል? ውጤቱ ይቀይራል። That simple። እምነት መቀየር አለበት። እምነት ከተቀየረ ምን መቀየር አለበት? ልማድ። በተስፋ ብቻ ሳይሆን ልማድ። 1 ሚሊዮን የምትፈልግ ከሆነ የ1 ሚሊዮን ልማዶች ያስፈልጉሃል። 1 ሚሊዮን የሚያገኙ ሰዎች በሚነሱበት ሰዓት መነሳት፣ እነሱ በሚውሉበት ቦታ መዋል፣ እነሱ በሚያስቡበት መንገድ ማሰብና እነሱ በሚሰሩበት። It's very simple። ትልቅ ህልም ያስፈልጋል። የአሸናፊ paradigm ያስፈልጋል። የአሸናፊ ልማዶች። We just need these three things. Okay? So let's check what habits are. መጀመሪያ አሁን ምን check እናድርግ? Habit. So habit is the settings in our mind. Mind brain ቢሆን ኖሮ፣ mind brain አእምሮ አንጎል ቢሆን ኖሮ habit ኦች ደግሞ እንደዚህ settings ይሆኑ ነበሩ። They would be settings. What is habit? Habit is God's way of making good automatic. Habit ምንድን ነው? ፈጣሪ የሰጠን ስጦታ ነው። ለምን ነው የሰጠን? ነገሮች automatically እንድናደርጋቸው ማለት ነው። አሁን ለምሳሌ ዛሬ ቤት ገብቼ ይሄ ልብስ ምን አደርገዋለሁ? አወልቀዋለሁ። Very simple example፣ ይሄ ክራባት አለ። አንዳንድ ሰው ክራባት በጣም ይጨንቀዋል። እኔ ሁሌ ክራባት ስለማደርግ ክራባት አይጨንቀኝም። አሁን ልፈታው ከፈለኩ በቀላል ነው የምፈታው። ላስረው ከፈለኩም ደቂቃ አይፈጅብኝም። Why? Because I have a habit of tying. ሂጃብ አሁን ለእኔ እሰር ብባል ኖሮ ስንት ጊዜ ይፈጅብኛል? It would take me a very long time. ክራባታ ማሰር ትችያለሽ? ለእሷ ደግሞ ክራባታ ማሰር ወይ ደግሞ ሂጃብ ማሰር ከባድ ስለሆነ ነው? ከባድ ስለሆነ አይደለም። But I don't have the habit and she doesn't have the habit. የለመድነው ነገር ቀላል ነው፣ ያልለመድነው ነገር ደግሞ ከባድ ነው። Habit የሚባለው ምንድን ነው? በየቀኑ የምታደርገው ነገር ስለሆነ ምንም ሳታስብ የምታደርገው፣ ምንም ሀሳብ ሳትሰጠው ሌላ ሀሳብ እያሰብክ ሌላ ስራ እየሰራህ የምታደርገው ነገር is called habit። የማሸነፍ ልማድ ካለብህ ማሸነፍህ አይቀርም። የመሸነፍ ልማድ ካለብህ ደግሞ መሸነፍህ አይቀርም። That's just how it basically works. So አሁን ለእናንተ class እየሰጠሁ በዚህ እያሰርኩ ነው ያለሁ። Because ክረባት የማሰር habit አለኝ። አሁን አንድ ክረባት በስነ ስርዓት ከታሰረ እንደዚህ አድርገህ ስትፈታው አይቆጣጠርም። Like it becomes simply like this. Why? I have a habit. Okay? የ business habit ካለ ሁሌ ታሸንፋለህ። የኪሳራ habit ካለ ሁሌ፣ የቲቪ ማየት habit ካለ ሁሌ ቲቪ ታያለህ። That's what happens. በአጋጣሚ የማማረር፣ አንዳንድ ሰው አሁን የሚያማርርበት ነገር አያጣም። ባለፈ የሆነ ድክም ያለ ካፌ run የሚያደርግ ሰው ሸራተን ይዘነው ስንሄድ ስለ ሸራተን complain እያደረገ ነበረ። I said, "Come on." Of course ሸራተን ገብተህ ማማረር ከፈለክ የምታማርርበት ነገር አታጣም። It's easy። ማማረር ልማድ ካለ ካፌ ትገባለህ። የስኳር እቃቸው፣ የጨው እቃቸው ማማረር ስለለመድክ ነው። ለእነሱም አትጠቅምም፣ ለራስም አትጠቅምም። So ፈጣሪ ምን ሰጠን? Habit የሚባል ነገር ሰጠን። ለምን? አውቶማቲክ በየቀኑ እያሰብን ልብስ ከምንለብስ፣ በየቀኑ እያሰብን ክራባት ከምናስር፣ በየቀኑ እያሰብን ሂጃብ ከምናስር፣ በየቀኑ እያሰብን ወደ ቤት ከምንሄድ፣ በየቀኑ እያሰብን መኪና ከምንነዳ። አሁን ሞባይልሽ ቢጠራ እንዴት ነው አስበሽ፣ okay ይሄ ነው ሞባይሌ፣ ስለዚህ እዚህ ጋር ሶስት ማንሻዎች አሉ፣ እቺ መንካት አለብኝ ምናምን አይደለም። Automatically ነው የምናነሳው። መጀመሪያ ቀን ግን አናውቀውም ነበር። What is a habit? Habit በየቀኑ የምትደጋግመው ስለሆነ ለ21 ቀን በላይ ከደጋገምከው የት ይገባል? በልብህ ውስጥ ይገባልና አስበህ ሳይሆን ሳታስብ የምታደርገው ነው።
Whatever is repeated over and over, it becomes your habit. Are we clear? ስለዚህ አይ እኔ እኮ ይሄ ነገር መተው አልችልም። It's your habit. Habit ኡ መቀየር ይቻላል። Habit ካልተቀየረ ግን ለውጥ አይመጣም። ሰው 3 ሰዓት መነሳት የለመደ ማለት ነው፣ 11 ሰዓት እነሳለሁ ከነገ ብሎ amazing የሆነ plan ፖስተር ምናምን ይለጥፋል። Habit ኡ ካልተቀየረ ስንት ሰዓት ነው የሚነሳው? በለጠፈው ወረቀት ባወራ ወሬ ሳይሆን በምን ነው የሚነሳው? በልማዱ ነው የሚነሳው። ሁሌ ልማድ ነው የሚያሸንፈው። If you want change, change your habits. በ Microsoft Outlook የሚገርም schedule፣ በሞባይል የሚገርም schedule ልትሰራ ትችላለህ። Habit ካልተቀየረ schedule ይሰረዛል። So make it habit. ይህ በምስሉ የምትመለከቱት ሰውዬ ስታዩት ወደ አእምሯችሁ ምንድን ነው የሚመጣላችሁ? በቤታችሁ ሆናችሁ በፌስቡክ፣ በቲቪ፣ በዩቲዩብ ስታዩት ወደ አእምሯችሁ የሚመጣላችሁ ቃል ምንድን ነው? አብዛኞቻችሁ ይቻላል የሚል ቃል እንደሚመጣላችሁ እርግጠኛ ነኝ። ነገር ግን አንዳንዶቻችሁ የሚመጣላችሁ ቃል ምን ሊሆን ይችላል? ይህ ቋጣሪ ወይ ደግሞ ይህ ሰው አይረባም ወይ ደግሞ ዝም ብሎ ነው ወይ ደግሞ የማይሆን ማስታወቂያ ነው የሚሰራው። አሁን ከኃይሌ እንከን እንከኖቹ ከፈለግን የምናማርበት ነገር አናጣም። ከኃይሌ እንከን ፈልገን ከምናማርር ግን ከኃይሌ ቁም ነገር ብንማር ይሻላል። ማማረርም ሆኖ መማርም መብታችን ነው። በማማረር የሚመጣ ጥቅም ግን የለም። ዋና ቁም ነገሩ ምንድን ነው? መጀመሪያ አንድ ታሪክ ልንገራችሁ ስለ አንድ ወጣት የሆነ ወይ ስለ አንድ ብላቴና። ይህ ብላቴና ወደ አሰላ ሄደን ህይወት እንዴት ነው፣ እንዴት ነው የምትኖሩ፣ ትምህርት ቤት እንዴት ነው ብንለው፣ አይ ህይወት በጣም ከባድ ነው። ከቤት ወደ ትምህርት ቤት ትራንስፖርት የለም፣ ታክሲ የለም፣ ባቡር የለም። በእግራችን ነው የምንሄደው፣ በሩጫ ነው የምንሄደው። ከቤት ወደ ትምህርት ቤት በሩጫ ነው፣ ከትምህርት ቤት ወደ ቤት ደግሞ በሩጫ ነው። እና ይሄ ሩጫ ስልችት ብሎኛል ብሎ ቢያማርር፣ no, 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 no፣ አንተ ልጅ ይሄ ሩጫ እንዳትጠላው፣ ምክንያቱም ይህ ሩጫ ህይወትህን ይቀይራል። ይህ ሩጫ አንድ ቀን በአሰላ አንደኛ አሸናፊ ያደርግሃል። አንድ ቀን በዚህ ሩጫ አሰላን ወክለህ በኢትዮጵያ ታሸንፋለህ። አገርህን ኢትዮጵያ ወክለህ በአፍሪካ ታሸንፋለህ። አህጉርህን ወክለህ በዓለም የሩጫ ንጉስ ትሆናለህ። ደስ የሚለው ደግሞ ወደ አገርህን ትመለሳለህና በአዲስ አበባ የተለያዩ ህንፃዎች ትገነባለህ። በከተማው የተለያዩ ሪዞርቶች ትገነባለህ። የተለያዩ ስራዎች ትጀምራለህ። የተለያዩ ንግዶች ትጀምራለህ። የሃዩንዳይ ሞተርስ በመጀመሪያ አስመጪ፣ ከዛ ደግሞ አከፋፋይ ፋብሪካም ትከፍታለህ። የምትሰራቸው እርዳታዎች በጣም ብዙ ይሆናሉ። ትምህርት ቤቶች ትገነባለህ። ሰዎች እንዲማሩ እድል ትከፍታለህ። የአትሌቲክስ ፌዴሬሽንም ፕሬዚደንት ትሆናለህ። በራስህ ሰዓት ትለቃለህ ብለን ለዚህ ብላቴና ብንነግረው ራሱ ሊስት ይችላል ወይ faint ሊነቅል ይችላል። ኃይሌ ይህ ነው ያደረገ። ትልቅ ህልም አለመ። ህልሜ ይቻላል ብሎ አመነ። ይህ ህልም ለማሳካት ደግሞ መከፈል ያለበት መስዋዕት ያለምንም ድርድር ከፈለ። አይ ኃይሌ እኮ ቀላል ነው። No, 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 no። ትልቅ ህልም ማለምና መከፈል ያለበት መስዋዕት ብቻ ነው መክፈል ያስፈልገን። Like እነ ኃይሌ ምን ነው የሚያደርጉ? ቢሮ ቁጭ ብለው እኮ አይደለም የሚያስተናግዱ። ሱቅ ቁጭ ብለው አይደለም እኮ ነገሮች። እነ ኃይሌ እኮ በየቀኑ 10,000 ሜትር ነው የሚሮጡ። 10,000 ሜትር። አብዛኛው ሰው አይደለም 10,000 ሜትር፣ 10 ሜትር አይሮጥም። 10 ሜትር የሚሮጠው ታክሲ ካመለጠው ነው። 10 ሜትር ሮጦ ደግሞ ሙሉ ቀን ስለሱ ሲያማርር ወይ ደግሞ ለሰዎች ሲነግር ይውላል። በእኛ ቡድን፣ በድሪምስ ቡድን የሩጫ ፕሮግራም አለን። እሁድ እሁድ hiking እንሄዳለን። የተለያዩ ተራራዎች እንሄዳለን። የካ፣ እንጦጦ፣ አብዛኛው ጊዜ እንጦጦ ነው የምንሄደው እና የተለያዩ ወጣቶች ይመጣሉ፣ የተለያዩ ትላልቅ ሰዎች ይመጣሉና የእኛ ስልጠናዎች አስቀድመው የወሰዱ ሰዎች እዛ ሲመጡ ቢደክማቸውም ቢደክመኝ አላርፍም ብለው ሩጫውን ይጨርሳሉ። አንዳንድ ሰዎች ደግሞ ይሄ ምን አለበት ብለው ቀላል ብለው ይመጣሉና ከዛ ብዙ ሰው ሲቀድማቸው ደከመኝ፣ አልቻልኩም፣ እኔ ልጠብቃችሁ ሂዱ ብሎ ያለቅሳሉ። በእነዚህ ተራሮች አንድ ማልረሳው የሚገርም ታሪክ አለ። አንድ ልጅ እዛ ሩጫ መጣና ሲሞክረው ደከመው እና like ሲሄድ ማለት ነው በጣም ደከመውና በቃ ዳዊት ሂዱ እናንተ፣ እኔ ደከመኝ፣ ልቤ፣ ሳምባዬ፣ እግሬ አልቻልኩም፣ በቃ እናንተ ሂዱ፣ እኔ አልችልም አለና ስንመለስ ግን ምን አለ? እኔ ዛሬ ትልቅ ትምህርት ነው እዚህ ተራራ በመምጣቴ ትልቅ ትምህርት ነው የተማርኩ። ከዚህ በፊት ሶፋ ቁጭ ብዬ እነ ኃይሌ ገብረስላሴ ሲሮጡ፣ ሴት አትሌቶቻችንም ሲሮጡ አንቺ ሰነፍ ቅደሚያት፣ አንተ ሰነፍ ቅደመው ብዬ ነው የማወራው የነበርኩ። እዚህ ስመጣ ግን የተማርኩት ነገር ድጋሜ ሶፋ ላይ ቁጭ ብዬ ስለ አትሌቶቻችን አፌን ድጋሜ እንደማልከፍት ነው ያለው። እሺ ቁጭ ብለን ስለ እነ ኃይሌ ስናወራ ቀላል ነው፣ ስንሞክረው ግን እናውቀዋለን። ስለዚህ እነ ኃይሌ ትልቅ ህልም በማለም ይሄን ያክል መስዋዕት በመክፈል አገራችን ብቻ ሳይሆን ዓለምን ከቀየሩ፣ እኔና አንተ ትልቅ ህልም አልመን የት መድረስ እንደምንችል፣ አንቺና አንተ እርሶ ትልቅ ህልም በማለም የት መድረስ እንደሚችሉ ምንም ጥያቄ የለውም። እነዚህ ተራራዎች ላይ ግን ሌላ የተማርኩት ትልቅ ምስጢር አለ። የእንጦጦ hiking ብቻ ሳይሆን አንዳንድ ጊዜ የካ እንሄዳለንና አንድ ጊዜ የየካ Hiking እየሄድን ትንሽ የየካ hiking ከበድ ያለ ነው። እዛ እየሮጥን ያለን፣ እዛ እየሄድን ያለን በሶስት group ተከፋፍለን ነበረ። ፈጣኖች ከፊት ነበርን፣ መካከለኛ ፍጥነት የሚሄዱ መሀል ላይ ነበሩ፣ ቀስ ብሎ የሚሄዱ ደግሞ ከኋላ ነበሩና እኛ ፈጣኖች ነን፣ ከፊት የቀደምን ነን ብለን ስናስብ ማለት ነው፣ በጣም ደክሞን እያለ ማለት ነው፣ በአገራችን ያሉ ሴት አትሌቶች መጡና እንደ መኪና ቀድመውን ሄዱ። በዛ ሰዓት የተሰማ እንደሱ ነበር። እኛ እየፈጠንን ነው፣ ከሌሎቹ በጣም እየፈጠንን ነው። ግን ሴት አትሌቶቹ መጥቶ ቀድመውን ሲሄዱ የተሰማን ስሜት ምንድን ነው? እኛ በእግራችን እንደምንሄድ እነሱ በመኪና ወይ በፈረስ እየጋለቡ እንደቀደሙን ነው የተሰማን። I said, "Wow!" አንድ ነገር ትዝ አለኝ በዛ ሰዓት። አሁን ይህ ታሪክ ከመናገሬ በፊት አስቀድሜ አንድ ጥያቄ ብጠይቃችሁ ኖሮ፣ ለምሳሌ አንድ ሴት ከአንድ ወንድ እኩል መሮጥ ትችላለች ወይ? ወይ አንድ ሴት በሩጫ ላይ ወንድን ማሸነፍ ትችላለች ወይ ብዬ ብጠይቃችሁ ኖሮ አትችልም ነው የምትሉኝ። ግን practically አይተነዋል። እዛ ስንሮጥ እኛ የመጨረሻ እየሮጥን ያለን ሴት አትሌቶች መጥተው ምን ያደርጉን? ቀድመውን ሄዱ። You see፣ ለልጆቻችን የምናስተምረው ነገር በጣም መጠንቀቅ አለብን። አንድ ልጅ በህፃን ልጅነቷ አንቺ አትችይም፣ ከወንድ እኩል መስራት አትችይም፣ ከአቅምሽ በላይ አይደለም፣ ያለሽ አማራጭ ጎበዝ ባል ማግባት ብቻ ነው የሚሉ ተስፋ የሚያስቆርጡ ነገሮች ከነገርናት፣ እነዚህ ነገሮች አባቷ እናቷ ከደገሙላት፣ ወንድሟ እህቷ ከደገሙላት፣ አክስቷ አጎቷ ከደገሙ፣ በአካባቢ ያሉ ሰዎች በተደጋጋሚ ከደገሙላት ይሄ ነገር ልታምነው ትችላለች፣ ተስፋ ልትቆርጥ ትችላለች። ይሄ ግን እውነት ነው ማለት አይደለም፣ ጭራሽ ውሸት ነው። ውሸት መሆኑ እነዚህ ሴት አትሌቶች ይመጣሉና መሆን ያለባቸው በመሆን፣ ትልቅ ህልም በማለም፣ መከፈል ያለበት መስዋዕት ያለምንም ድርድር በመክፈል ያረጋግጡታል። እነ ፕሬዚደንት ሳህለ ወርቅ ይመጣሉና የሀገር መሪ ይሆናሉ። በሀገራችን ያሉ የሚገርሙ የሀገር ሚኒስትሮች ይመጣሉና ውሸቱን ያረጋግጡታል። You see፣ በልጅነታችን ምን ተማርን? It doesn't matter። እኔ እኮ አባቴ ያልነገረኝ ይሄ ሁሉ ሰበብ ነው። እናቴ እንደዚህ ብላኛለች፣ አስተዳደጌ። አዎ፣ እሱ ትናንት ነው። ዛሬ ምን ታደርጋለህ? ዛሬ ምን ታደርጊያለሽ ነው ጥያቄው። ስለዚህ የሆነው ሆነዋል። እኛ ህይወታችን ከዚህ ጀምሮ መቀየር እንችላለን። አንቺ ከአሁን ጀምሮ ህይወትሽ መቀየር ትችላለህ። ግን ሌላ ልብ ማለት ያለብን ለልጆቻችን ምን ብለን ያስተማርን ነው? ለልጆቻችን ምን አይነት እምነት የገነባ ነው? ለሴቶችም ለወንዶችም በደንብ አድርገን ልብ ማለት አለብን። በውስጣችን ያለው ሰበበኛ ሰበብ አያልቅም። አዎ፣ ሴት አትሌቶቻችንማ ይችላሉ። አዎ፣ ኃይሌ ገብረስላሴማ ይችላል። እነሱ ከሰውነታቸው የአትሌት ነው። እኔ ግን አትሌት አይደለሁም እና ግዴታ አትሌት መሆን አለብን ማለት አይደለም። በቢዝነስም ማሸነፍ እንችላለን። የቤትልሔም ጥላሁን ታሪክ መውሰድ እንችላለን። ቤትልሔም ጥላሁን በሀገራችን ያሉ entrepreneurs ቆንጆ example ናት። ቤትልሔም ጥላሁን አሁን በቅርብ ጊዜ የገነባችው ህንፃ ለኮሮና ቫይረስ እርዳታ አድርጋለች። የሆነ ሰዓት ግን ህንፃ አይደለም ስራም በደንብ አልነበራትም። አንድ ከሰይፉ ፋንታሁን interview ጋር ስታደርግ የሰማሁት information ምን ነበረ? የምትሰራበት የነበረ ድርጅት በጣም ትንሽ በሆነ ደሞዝ ነው የምትሰራው የነበረ፣ በጣም ጥቂት በሆነ ደሞዝ ነው የምትሰራው የነበረች እና ከዛ ድርጅት ደግሞ አባረሯት። ግን ስትባረር ምን አለች? አዎ ዛሬ ልታባርሩኝ ትችላላችሁ፣ አንድ ቀን ግን ልጃችሁና የልጃችሁ ልጆች የሚሰሩበት መስሪያ ቤት ጀምራለሁ አለች። ለቀቀችና መስራት ጀመረች። ምን መስራት የጀመረችው? ጫማ። ከምን? ከመኪና ጎማ። ቀላል ነው? በጭራሽ አይደለም። ከባድ ነው። መስራት ጀመረች፣ አሳደገችው። ከመኪና ጎማ ይሄ በረባሶ የሚባል ጫማ፣ እንደሱ አይነት ጫማዎች ነው የምትሰራው ነበር። ግን አሳደገችው፣ አሰበች፣ ጠየቀች፣ ሰራች፣ መክፈል ያለበት መስዋዕት ከፈለች። ሶል ረብልስ የሚባል የጫማ ፋብሪካዋ ከትላልቅ የዓለም የፋብሪካ ጫማዎች ይወዳደራል። ከነ ትላልቅ brand ኦች ኤግዚቢሽን ላይ ይቀርባል። በ2017 የ women leadership ሽልማት እንደተሸለመችም አይቼዋለሁ። ሁሌ የሆነ ሽልማት ላይ፣ ሁሌ የሆነ interview ላይ ናት። ሁሌ የሆነ እርዳታ እያደረገች ነው። አሁን ደግሞ ለኮሮና ቫይረስ ሙሉ ህንፃ ተጠቀሙበት ብላ ሰጥታለች። You see፣ ትልቅ ህልም ስናልም መጀመሪያ ህይወታችን ነው የምንቀይረው። ትልቅ ህልም ስናልም እና ስናሳካው ቀጥሎ ቤተሰባችን ነው የምንቀይረው። ከዛ ደግሞ አገራችን መቀየር እንችላለን። ሁሌ እርዳታ ስጡኝ፣ እኛ እኮ ድሃዎች ነን፣ የሚረዳን ሰው የለም ከማለት ይልቅ ትልቅ ህልም በማለም፣ መስራት ያለብን መስራት፣ መሆን ያለብን በመሆን፣ መክፈል ያለብን መስዋዕት ያለምንም ድርድር በመክፈል፣ አትሌቶቻችን 10,000 ሜትር ነው የሚሮጡ። መክፈል ያለብን መስዋዕት በመክፈል ህይወታችን ቀይረን፣ ቤተሰባችን ቀይረን፣ ወገኖቻችን ቀይረን ለአገራችን ብዙ contribute ማድረግ እንችላለን። ህንፃ መገንባት እንችላለን። ስለዚህ ትልቅ ህልም በማለም ህይወታችንና ቤተሰባችን ብቻ ሳይሆን አገራችንና አህጉራችን መቀየር እንጀምር። ሁሉም ቦታ ጎበዝ ሁን ተብለን እንመከራለን። መቀየር አለብህ ተብለን እንመከራለን። እንደዚህ አይነት ስልጠናዎች ስንወስድ ደግሞ ህይወትህ እንዲቀየር አንተ ነው መቀየር ያለብህ ተብለን እንመከራለን። እንደሱ አይነት ምክር አናጣም። የምናጣው ምንድን ነው? እንዴት ነው የምንቀይረው? መቀየር እንዳለብን እናውቃለን፣ ግን እንዴት ነው የምንቀይረው? ጎበዝ ሁን። እንዴት አድርገህ ነው ጎበዝ የምትሆነው? ራስህን ማሻሻል አለብህ። እንዴት አድርገህ ነው ራስህን ማሻሻል ያለብህ? አሁን እንዴት አድርገን እንደምንቀየር ካላወቅን፣ ሂደቱ ደግሞ ካልተረዳነው፣ እንጀምራለን፣ መሀል ላይ ጥፊ እናገኛለን፣ እንመለሳለን። You have to want something። በቃ ህይወታችን ለመቀየር the only prerequisite is want። ከልብ የመነጨ ፍላጎት፣ እንደዚህ አደርጋለሁ ወይ አደርጋለሁ። That's the only requirement። ያው እኔ የማስበው ትልቅ ድርጅት ከሆነ ያው ስትል ሌላ ጨዋታ ይጫወትብሃል። ምክንያቱም paradigm ልትቀይር አይፈልግም። ዛሬ ስታደርገው የዋልከው፣ ከወር በፊት ስታደርገው የነበርከው እሱ በቃ የሰው ልጆች ለውጥ አንወድም። ምክንያቱም paradigm ለውጥ አይወድም። Paradigm ለውጥ አይወድም። So ያ paradigm የሚሸነፈው በአንድና በአንድ ምክንያት ብቻ ነው። ያ ምክንያት ምንድነው? ከ paradigm የሚበልጥ ህልም ሲኖረን። Paradigm ለምን ነው የምንወደው? ምቾት። አንድ ሰው በወር 5,000 ያገኛል። 5,000 ደስ አይለውም። የተሻለ ውጤት ይፈልጋል። ግን ከማን ጋር ተለማምደዋል? ከ5,000 ጋር። 60,000 ነው የሚያገኘው፣ ግን ከ5,000 ጋር ተለማምደዋል። ከዛ መቀየር አይፈልግም። ምክንያቱ እሱ የለመደው ምንድነው? የለመደው ሰይጣን ነው። Okay፣ የማይፈልገው መልአክ መላመድ አይፈልግም። ከማን ጋር ተስማምተዋል? አዎ፣ አሁን ጠዋት ተነስታችሁ የምታደርጉት አለ፣ ማታ ስትተኙ የምታደርጉት፣ ይሄ የለመድነው ነገር ነው። የለመድነው ነገር የለመድነው ነገር ስለሆነ ከሱ መውጣት አንፈልግም። 2 ሰዓት መነሳት፣ 3 ሰዓት መነሳት ሰው አይፈልግም፣ ግን 2 ሰዓት 3 ሰዓት ይነሳል። ምክንያቱም ለምዶታል። Okay፣ መስነፍ አይፈልግም፣ መዳከም አይፈልግም፣ መክሰር አይፈልግም፣ ግን ለምዶታል እና ከሱ ወጣ ማለት አይፈልግም። ምክንያቱ በቃ የአንተ ምቾት ነው። የምቾት area። አሁን ያሉ ጓደኞች ብትወዳቸውም ባትወዳቸው፣ አሁን የምታየው ቲቪ ፕሮግራም ብትወደውም ባትወደውም፣ አሁን ያለው ስንፍና ብትወደውም ባትወደውም ተመላልሰህ ታደርገዋለህ። ምክንያቱ ያንተ የምቾት area ነው። ህልም ምንድን ነው የሚያደርገን? ህልም አሁን ካለን ምቾት የተሻለ ምቾት እንድንፈጥር ነው የሚረዳን። አሁን የምኖረው ያለው ህይወት አይመጥነኝም፣ ከዚህ የተሻለ ማድረግ እችላለሁ፣ ከዚህ የተሻለ ህይወት መኖር እችላለሁ። Like ፍላጎት ማለት ነው። So የሰው ልጅ የእውነት ሲፈልግ ማለት ነው አሁን ያለው ምቾት መስዋዕት ያደርገዋል እና የተሻለ ምቾት መፍጠር ይጀምራል። 24 hours በ paradigm ኣችን ቁጥጥር ውስጥ ነን። መጥፎ paradigm ካለን ወደ መጥፎ እንሄዳለን። ጥሩ paradigm ካለን ወደ ጥሩ እንሄዳለን። አሁን ያለን paradigm መጥፎ ከሆነ ልንቀይረው ከፈለግን paradigm ከሚሰጠን ምቾት የተሻለ ተስፋ፣ የተሻለ ህልም፣ የተሻለ ፍላጎት ያስፈልገናል። ያ ፍላጎት በግልጽ ካላወቅነው ግን we're not gonna do it፣ አናደርገው። ተስፋ ሆኖ ነው የሚቀረው። ማን አለ እዚህ ትልቅ ህልም ያለው? Beautiful, beautiful። ያ ትልቅ ህልም እንዳታሳኩ ምንድን ነው የከለከላችሁ? ማን አለ እዚህ ህልሙን የሚያስፈራ? እኔ ህልሜን ያስፈራኛል የሚል ሰው? Alright፣ ብዙ ሰው ህልሙን ይፈራል። ህልሙን የማይፈራ ሰው? እኔ ህልሜ አያስፈራኝም የሚል ሰው? Beautiful። ይሄ class ስንጨርስ አንድ ትምህርት እንማራለን። ምክንያቱም ህልማችን የማናሳካው ህልማችን ስለምንፈራው ነው። አይ እኔ ህልሜ አልፈራም ይላል። አብዛኛው ሰው ህልሙ የማያሳካው ሲጀመር የተሳሳተ ህልም ስለሚያስቀምጥ ነው። የፍራቻ፣ የእውቀት፣ የእቅድ ህልም ስለሚያሳካ ይሰለቸዋል። ሁለተኛ ህልሙ የማያሳካው አዲስ ዓመት ይሳካል ብሎ ስለሚያስብ ነው። Fear ማለት ምን ማለት ነው? False evidence appearing real። Fear is እኔ ትልቅ ህልም አለኝ፣ እዚህ ጋር መሻገር እችላለሁ፣ እዚህ ጋር መሻገር እፈልጋለሁ፣ ግን I'm afraid። Why are you afraid? Because false evidence appearing real። ህልሜ ያሳካው ነበር፣ አሁን ግን ሰዓቱ አይደለም። ህልሜ ያሳካው ነበር፣ አሁን ግን ብሩ የለኝም። ህልሜ ያሳካው ነበር፣ መጀመሪያ ግን ትምህርቴን ልጨርስ። ህልሜ ያሳካው ነበር፣ አሁን ይዣት ያለው ስራ ላሳካት መጀመሪያ። ህልሜን ያሳካው ነበር፣ ግን ሰዎች የሉኝም። አሁን ተአምር መስራት እንችላለን። ተአምር እንዳንሰራ ግን ተአምረኛ የሆነ ሰበብ አለ። ፍራቻችን ስናሸንፈው፣ ውሸታችን ስናሸንፈው የሚቀረው ምንድን ነው? እውነት ነው የሚቀረው። That's what we're trying to do።
ውስጣችን ከፍተን ስንፈትሸው በውስጣችን ውሸት አለ፣ ሰበብ አለ፣ ወሬ አለ። ይሄ ስናጸዳው ስናጸዳው እኛና ህልማችን እንቀይራለን። እኛና ድንቅ አቅማችን እንቀራለን። That's what law of attraction, law of cause and effect የሚባል አለ። Whatever cause ካለ ምን አለ? Effect አለ። By the way ሃይማኖትና ሳይንስ ይሄ ነው ልዩነታቸው። ሃይማኖት የሚያጠናው cause ነው፣ ሳይንስ የሚያጠናው effect ነው። አሁን ተገናኝተዋል መስመር ላይ። Okay። ግን ሁሌ የሰጠነው whatever you send out, you receive back። አሁን ከአእምሯችን ማለት ነው ምንልከው ሀሳብ፣ ምንልከው ስሜት፣ ምንልከው መንፈስ negative ከሆነ በዛ energy ወደኛ መምጣቱ አይቀርም። እንዴት አድርጋችሁ በቀን negative ነገሮች ልትልኩ እንደምትችሉ አስቡ። Okay፣ ይሄ ነገር ሊያጠፋን ነው ምናምን ሳይሆን አንዳንድ የሚያስቸግሩን ሰዎች አሉ። አንዳንድ negative የሆኑ ሰዎች አሉ። እነዚህ negative ሰዎች ሲረብሹ ምንድን ነው ይሄ ሰውዬ ቢጠፋ ብለን ልናስብ እንችላለን። ይሄ ሰውዬ እንቅፋት ቢያገኝ፣ ይሄ ሰውዬ በዛ ቢዳከምልኝ፣ በዛ ቢጠፋልኝ ብለን የምናስበው አለ። For the subconscious mind የሰጠኸው ይመለሳል። በቃ በውስጣችን there is a monitor። ካላወቅነው ማለት ነው። ካላወቅነው እዚህ ስንመጣ I'm amazing እንላለን። Green sheet ስንጽፍ green sheet እንጽፋለን። ሙሉ ቀን ግን ተስፋ የቆረጡ ሀሳቦች ነው። ስለሌላ ሰዎች የምንመኘው እንደሱ ነው። አሁን ለምሳሌ political party ያለው ሰው አለ። አንድ political party ያለው ለሁለተኛው ፖለቲካ ሊጠፋለት ነው የሚፈልገው። ሌላ ሰው ሊጠፋ ስትመኝ ያ ምኞትህ ላንተ ነው መጀመሪያ የሚደርሰው። That's why ሰው ጥሩ ነገር ሲመኝ ያ ጥሩ ነገር የማይመጣው አልፎ አልፎ ነው ጥሩ ነገር የሚመኘው እንጂ ሙሉ ቀን የሚመኘው ምንድን ነው? መጥፎ። ግን ምን ነው የሚለው? እኔ እኮ ለራሴ መጥፎ አልተመኘውም፣ ለሱ ነው መጥፎ የተመኘው ይላል። For the subconscious mind ምኞት ምኞት ነው። መጥፎ የምትመኝ ከሆነ መምጣቱ አይቀርም። Like ለሱ ነው መጥፎ የተመኘሁት የሚባል ነገር የለም። መጥፎ ከተመኘህ መጥፎ፣ ጥሩ ከተመኘህ ጥሩ ጥሩ። Like ቢያድጉ፣ ቢቀየሩ፣ ቢያሻሽሉ፣ ቢሳካላቸው፣ ቢያተርፉ። If you think that, that's what was that, like, think about it. በደንብ አድርጋችሁ አስቡ። For the subconscious mind there is no difference. ነቢያት እንድታድግ የእውነት ከልብ ስመኝላት፣ ቲጂ እንድትቀየር የእውነት ልብ ስመኝላት እኔ ነው የማድገው። ለእነሱ ተንኮል ሳስብላቸው ደግሞ እኔ ነው የምወድቀው። ስለዚህ አሁን ቁጭ ብለን ምን ተንኮሎች ነው የማስበው ለሌላ ሰዎች ብለን ምን ማድረግ አለብን? መቆፈርና መፈለግ አለብን። This is called the law of cause and effect። አሁን ሃይማኖት ያስተምረናል፣ ግን እንደዚህ አድርጎ in depth አያሳየንም። So ዛሬ ፈጣሪ አያየንም፣ መጥፎ አስባለሁ ብለን እናስባለን። ሁሌ your subconscious mind is controlling you። Control እያደረገን ሳይሆን subconscious mind ያሰብነው ወደ ውጤት መቀየር አለበት። ደጋግመን የምናስበው ወደ ውጤት መቀየር አለበት። ስለዚህ ሰኞ፣ ረቡዕ፣ ዓርብ የምናስበው ሳይሆን ከጠዋት እስከ ማታ የምንመኘው ነገር ነው። በራችን ላይ አንድ አስቸጋሪ ሰውዬ ይኖራል፣ የሆነ ነገር ይኖራል። ችግሩ exactly ከመፍታት ያ ሰውዬ መጥፎ መጥፎ እንመኝለታለን። ያ መጥፎ የምንመኘው እናገኘዋለን። ያ ጥሩ የምንመኘው እናገኘዋለን። በአብዛኛው የምናገኘው ግን በተደጋጋሚ የምንመኘው ነው። So that's where we need to clear it out. You see, ራሳችን የማጽዳት process ሰፊና ማያልቅ process ነው። Law of cause and effect ህንዶች ምን ይሉታል? Karma ይሉታል። Okay, whatever you send out, you receive back። መጥፎ ስትወረውር በቃ በዛ polarity እኩል መምጣት አለበት። በመታህበት ደረጃ መምጣት አለበት። ማንም ሰው ባያይ በቃ አንድ ሰው ስትጎዳ ግዴታ የምትጎዳበት መንገድ ይመጣል። ግዴታ የጎዳኸው ሰው ላይመልስልህ ይችላል። የጎዳኸው ሰው ላይመለስልህ ይችላል። መመለሱ ግን አይቀርም። አሁን ይሄ ሰውዬ ማንም አያየኝም ብሎ እያፈረሰ ነው። አሁን የሚያፈርሰው ያለ ወደ ራሱ እንዴት እንደሚመለስ አያውቅም። መመለሱ ግን አይቀርም። በቃ ስጡ ይሰጣችኋል። ግን dreams ስጡ ይሰጣችኋል፣ ብር ሄደህ መስጠት አይደለም። ስጡ ይሰጣችኋል በሀሳብ ነው፣ በስሜት ነው፣ በእምነት ነው። ከውጭ እየሰጠህ ማለት ነው። ከውስጥ ተንኮል የምታስብ ከሆነ ይሄ physical experience አንዴ ነው የምትሰጠው። በአመት አንዴ ሊሆን ይችላል፣ በ2 ወር አንዴ ሊሆን ይችላል፣ በቀን አንዴ ሊሆን ይችላል። የሀሳብ ግን ሙሉ ቀን ነው የምትይዘው። ሀሳብና ድርጊት ደግሞ አንድ አይነት ኃይል ነው ያላቸው። ሙሉ ቀን አይገባትም ብለህ በተንኮል ስታስብ ውለህ ማታ አንድ ነገር ብትሰጥ የሚመለስልህ ሙሉ ቀን የምታስበው ነው።
Whatever መጥፎ የምናደርገው ይመለሳል። Whatever ጥሩ የምናደርገው ይመለሳል። አንዳንዴ ታውቃላችሁ አይደል? እንደዚህ አንዳንድ ሰዎች በጣም የሚያስቸግሩ ግን ታግሳችሁ ምን ታደርጋላችሁ? ያ የእነሱ መጥፎ ችላችሁ ወደ ሰላማዊ ስትቀይሩት ምን ነው የሚሰማችሁ? ደስ ይላችኋል፣ ደስ ይላችኋል። መጥፎ ካደረግን ደግሞ opposite። ይሄ ሌላ ቆንጆ የሆነ example ነው። በ universe ኣችን ብዙ carelessness አለ። አሁን ለምሳሌ ይሄ ሰውዬ ምንም አያገባኝም ብሎ ቆሻሻ እየጣለ ነው፣ ወረቀት እየጣለ ነው፣ የፕላስቲክ ውሃ እየጣለ ነው። ዞሮ ዞሮ ግን ወደ ማን ነው የሚመለሰው? አዎ፣ አሁን የሰው ልጆች አንድ መጥፎ ነገር ስናደርግ ወዲያው ሲመለስልን ስለማናየው ማይመለስልን ይመስላል፣ ግን መመለሱ አይቀርም። ምንድነው የምንለው? እኔ ብቻ መች ሆንኩ፣ like ሁሉ ሰው ነው አሉ የምናውቃቸው ግን የማናደርጋቸው ነገሮች። አሁን ምንድነው እያወቅን መጥፎ ስናደርግ ይመለሳል። አሁን ሁሉ ህጎች አይተናቸዋል። Law of attraction፣ thought፣ ስሜት፣ action ምናምን ምናምን አይተናቸዋል። እነዚህ ነገሮች እያደረግን ግን አንዳንድ መጥፎ ባህሪያዎች፣ ሌላ ሰዎች የሚጎዱ፣ አገር የሚጎዱ፣ ህዝብ የሚጎዱ፣ ዓለም የሚጎዱ መጥፎ ነገሮች የምናስብ የምናደርግ ከሆነ እነዚህ ነገሮች ናቸው የሚከለክሉን ያሉ። ምክንያቱም ሀሳባችን ቆንጆ መሆን ጀምረዋል፣ ግን ባህሪያችን ምን አለው? ሌላ ሰዎች መጥፎ ነው የሚመኘው። የምትመኘው ለአንተ የሚሆን ለሌላ ሰዎች ጥሩ ከሆነ ማደግህ አይቀርም። Like notice አድርጉት፣ በቃ notice አድርጉት። Like ለሌላ ሰዎች የምትሰጡት ያላችሁ በሀሳብ ደረጃ is it amazing or average, is it bad or very bad?